ሰላም የተወደዳችሁ አድማጮቻችን፣ በመድፈኞቹ የዝውውር ጉዳይ አጠር ያለ ዘገባን ይዘን መጥተናል። ትከታተሉን ዘንድ እንጋብዛለን። መድፈኞቹ በክረምቱ የገበያ በጸጥታ መስራታቸውን ቀጥለዋል። አርሰናሎች የክረምቱ የገበያ እንደሚፈልጉት እየሄደላቸው ባይሆንም የውድድሩ የቅድመ ዝግጅት ከመጀመሩ በፊት የሚፈልጓቸውን ተጫዋቾች አስፈርመው ውድድራቸውንና ዝግጅታቸውን መጀመር እንደሚፈልጉ እየተነገረ ይገኛል። ምንም እንኳን በወረቀት ላይ የ27 ሚሊዮን ፓውንድ ውል ቢጠናቀቅም የቋሚና የመጀመሪያ በረኛቸውን ውል ቋሚ ማድረግ ላለፉት 12 ወራት ሲጠበቅ የነበረ ዝውውር ነው። አሁንም የዝውውር መስኮቱ ከተከፈተ አንድ ወር ቢሞላውም የሚካኤል አርቴታው ቡድን እስካሁን አልተለወጠም። ብዙ እንቅስቃሴ እየተጠበቀ ቢሆንም እስካሁን አዲስ አጥቂ፣ አማካኝና ተከላካይ ያላስፈረሙ ሲሆን አሁንም ይህንን ለማገዝ የክለቡን የሚለቁ ብዙ ተጫዋቾች እንዳሉ ይታመናል። ቡድኑ ይህን ያህል ለውጥ ያስፈልገዋል ተብሎ ባይታሰብም የሚያሳስብ ብዙ ነገር የለም ይላሉ ተንታኞች። አሁንም አርሰናል የቦሎኛውን ተከላካይ ለማምጣት ድርድር ላይ እንዳሉ ሲታወቅ፣ ምንም እንኳን በብቃቱና ይህ ውል አስፈላጊነቱ ላይ ብዙ ጥያቄዎች ቢኖሩትም በተግባር ግን ዝውውሩ ሊጠናቀቅ መቃረቡን ሰምተናል። አርቴታ እንደሚለው "Trust the process" በካይ ሃቨርትዝ ዝውውር ብዙ ብዙ አስተምሮናል። የግል ድርድሮች ከጣሊያናዊው ጋር በስምምነት እንደተቋጩ እየተዘገበ ሲሆን በሁለቱ ካምፖች መካከል ዝውውሩ ቶሎ እንዲጠናቀቅ ፍላጎት አለ። ትክክለኛው ጉዳይ የክፍያ መዋቅር አከፋፈሉና የመጨረሻ ዋጋው ሲሆን ይህንን ጉዳይ ኤዱና የምልመላው ክፍል ቶሎ ያጠናቅቀዋል ተብሎ ታምኖበታል። አሁን አሁን ከበስተጀርባ አርሰናል ቅድሚያ የሚሰጠው ነገር ጥርት እያለ የመጣ ሲሆን ሮብ ዕለት ኤዲ ንኬቲያ ለመውጣት ከማርሴ ጋር ንግግሮችን መጀመሩ የተሰማ ሲሆን ሐሙስ ዕለት ደግሞ ሬይስ ኔልሰን ከልጅነት ክለቡ ርቆ የመሄድን ሀሳብ አቅርበዋል። ሁለቱም ተጫዋቾች ከአርቴታ ቡድንና ፕላን ውጪ ናቸው። እነዚህ ሁለት ተጫዋቾች የሃይሌ ኤንድ ተመራቂዎች። ጉዳዩን የሚያወሳስበው ባለፉት 2 ዓመታት ውስጥ አዳዲስ ኮንትራት ተፈራርመዋል። ነገር ግን አንዳቸውም ከ2022 ጀምሮ ከአርሰናል እድገት ጋር የሚመጥን ትልቅ ለውጥን ማምጣት እና ማሳየት አልቻሉም። ምናልባትም በይበልጥ ሁለቱ እንግሊዛውያንን በሂሳቡ ደብተር ላይ ለአርሰናል ንጹህ ትርፍ ለማስገኘት ጥሩ ነገር ይሰራሉ ተብሎ ታምኖበታል። ስለዚህም ይህ ሽያጭ የአርሰናልን የመግዛት አቅም ሙሉ በሙሉ በመለወጥ ወደ ገበያው በሰፊው እንዲወጡ ይረዳቸዋል ተብሎ ታምኖበታል። ከሰሜን ለንደን መውጣት ጋር የተገናኘው ሌላው ተጫዋች ደግሞ ኤሚል ስሚዝ ሮው ሲሆን ይህም ተጫዋች እንደ ሁለቱ ተጫዋቾች ንጹህ ትርፍ ለአርሰናል ያመጣል ተብሎ ከታመነባቸው ተጫዋቾች መካከል አንዱ ነው። ሉተን፣ ፉላም እና ዌስትሃም ኤሚል ስሚዝ ሮውን ለማስፈረም ፍላጎት ያላቸው ክለቦች ሲሆኑ የጁለን ሎፔቴጉ ቡድን ኔልሰንንም በክረምቱ ለማምጣት ፍላጎት እንዳለው ተነግሯል። ክሪስታል ፓላስ እና ፉላምም የንኪቲያ አድናቂዎች ናቸው ተብሏል። በቡድኑ ውስጥ በቂ ሽፋን አለ ተብሎ ስለታመነ አርሰናል ሶስቱንም ተጫዋቾች ለማሰናበት ፈቃደኛ መሆኑን ሰምተናል። ምንም እንኳን እስካሁን የተቋጨ ነገር ባይኖርም ካላፊዮሪን ከማምጣት ጎን ለጎን ቅድሚያ የሚሰጠው ጉዳይ የማይፈለጉ ተጫዋቾችን በመቀነስ ስብስቡን ማስተካከል መሆኑን ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።